ሰላም ሰላም ውድ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። በያላችሁበት ሁሉ የከበረ ሰላምታ ይድረሳችሁ። ዛሬም እንግዲህ በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮዬ እንዴት እንግሊዘኛን ጨምሮ ጀርመንኛ፣ French፣ Italian ወይም ሌሎች ዓለም አቀፍ ቋንቋዎችን ሊሆን ይችላል፣ እንዲሁም የሀገር ውስጥ ቋንቋዎችን ሊሆን ይችላል፣ እነሱን በቀላሉ ለመልመድ የሚረዱ አምስት ገራሚ መንገዶችን አሳያችኋለሁ ማለት ነው። እንግዲህ እንደሚታወቀው አዳዲስ ዓለም አቀፍ ቋንቋዎችን ወይም የሀገር ውስጥም ሊሆን ይችላል፣ ግን ዓለም አቀፍ ቋንቋዎች በተለይ መማር ዘርፈ ብዙ ጥቅሞች አሉት። አንድ ሰው ብዙ ቋንቋዎችን ሲናገር ወይም በአማካይ ስድስት እና ከዛ በላይ ቋንቋዎችን የሚናገር ሰው ብሩህ ጭንቅላት እንዳለውና ከፍተኛና የላቀ IQ እንዳለው አለው ተብሎ ይታመናል ማለት ነው። ከዚህ በተጨማሪም በብዙ የዓለም ሀገራት በስራ ምክንያትም ሊሆን ይችላል ወይ በጉብኝት ወይም በሌሎች ምክንያቶች ሊሆኑ ይችላሉ። ወደ ውጭ ሀገራት በሚካሄድበት ጊዜ የቋንቋ ችግር አይኖርም ማለት ነው። ከዚህ በተጨማሪም ቋንቋ ከእውቀትነትም ባለፈ በተለያየ ሀገር ውስጥም የ job opportunity ወይም የስራ እድል ሊፈጥርም ይችላል። ስለዚህ ቋንቋ ከእውቀትም ባለፈ የስራ እድል ገቢም ነው። ስለዚህ አዳዲስ ቋንቋዎችን መልመድ በጣም አስፈላጊ ነው ማለት ነው። ክቡራትና ክቡራን ተመልካቾች፣ ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮትና በትህትና እጠይቃለሁ። እንዲሁም ቪዲዮውን like በማድረግ እንድትጀምሩ የአክብሮት ግብዣዬ ነው። አሁን በቀጥታ ወደ ጉዳያችን እንግባ። የመጀመሪያው መንገድ ዓላማ ማወቅ ይሰኛል። ከሁሉም በፊት ቋንቋውን መልመድ ከመጀመራችን በፊት የሚቀድመው አንድን ቋንቋ ለምን እንደምንማር ዓላማችንን ማወቅ በጣም አስፈላጊ ነገር ነው። ምክንያቱም ደግሞ ያንን ቋንቋ ዓላማችሁን ስታውቁ ያንን ቋንቋ ጀምራችሁ አታቆሙም፣ መማራችሁን ትቀጥላላችሁ። መቼም ቢሆን ተስፋ አትቆርጡም ማለት ነው። ለምሳሌም ያክል አንድ ውድድር ተወዳደሩ ትባላላችሁ። የሆነ ተራራ፣ ይህን ትልቅ ተራራ ውጡና መጀመሪያ የወጣው ወይም ቶሎ ለወጣው ሰው ሽልማት አለ ቢባል እናንተ ቀድማችሁ ተሯሩጣችሁ እዛ ተራራ ላይ ለመውጣትና ሽልማቱን ለማግኘት የምታደርጉት ጥረት ይኖራል። በመሃል መቼም ተስፋ አትቆርጡም። ደከመኝ ብላችሁ አትቆሙም። ለምን? ሽልማት አለ። Encourage የሚያደርጋችሁ ነገር ያ ሽልማት ነው። ምንም ነገር አይታያችሁም። የፈለገ ብትጋጋጡ እናንተ የሚታያችሁ ሽልማቱ እንጂ ምንም መጋጋጣችሁ፣ መጎዳታችሁ ወይም ድክመታችሁ አይደለም። ስለዚህ እናንተም ዓላማችሁን ስታውቁ መቼም ተስፋ አትቆርጡም። አለበለዚያ ዓላማችሁን ሳታውቁ ስትገቡበት የአንድ ሳምንት ስራ ሆኖ ይቆማል ማለት ነው። አንድ ሳምንት ትጀምሩትና በቃ ታቆሙታላችሁ። ስለዚህ በቅድሚያ ዓላማችሁን ማወቅ ግድ ነው። ሁለተኛ፣ በአንድ ጊዜ ትልቅ ለውጥን አትጠብቁ። ቋንቋን መለማመድ በጀመራችሁ በአጭር ጊዜ ውስጥ ትልቅ ለውጥን መቼም እና በፍጹም አትጠብቁ። በደንብ ልፉበት፣ ትጉበት፣ ፍሬውም ያኔ ጣፋጭ ይሆናል። እንደውም አረቦች ሲተርቱ ምን ይላሉ? ما يأتي سهلا يذهب سهلا፣ በቀላሉ የሚመጣ ነገር በቀላሉ ሂያጅ ነው። ስለዚህ እናንተም ልፉበት። ቋንቋም በጊዜ ሂደት እያደገ የሚመጣ ነገር ነው። ለምሳሌ ጡንቻችንን መውሰድ እንችላለን። ጡንቻችንን በስፖርት እያሳደግነውና እያዳበርነው እያፈረጠምነው የምንሄደው ነገር ነው። ስለዚህ ቋንቋችንም እንደዛ ነው። ልምዳችንን ባጠናከርን ቁጥር እንደዛው እያደገ ይሄዳል። አለበለዚያ የምንሰራበትና የምንለፋበት ጊዜ ላይ የምናተኩር ከሆነ፣ ለውጥ ላይ የምናተኩር ከሆነ ራሱ የሆነ impact አለው። ይህን ቋንቋ ቶሎ እየለመድኩት አይደለም ወደሚል ነገር ይመጣና ወደ መተው ትመጣላችሁ ማለት ነው። ስለዚህ በአንድ ጊዜ ትልቅ ለውጥን አትጠብቁ። ሶስተኛ፣ መሰረት መያዝ። አንድን ቋንቋ ለመልመድ ስትሞክሩ በመጀመሪያ መሰረት መያዝ ግድ ነው። ከዛም በኋላ ቀስ በቀስ ሌሎችንም ነገሮች እየተማራችሁ እየተለማመዳችሁ ትመጣላችሁ። የዛፉ መሰረት ስሩ እንደሆነ ሁሉ ለቋንቋም መሰረት የሆኑ ነገሮችን፣ ስር የሆኑ ነገሮችን ለምሳሌ እንደ ራስን መግለጽ፣ ሰላምታ፣ ወቅት፣ ቀን፣ ወራት፣ አቅጣጫ መጠቆም እና ሌሎችም በመሰረታዊነት መማር ያለባችሁን ነገር ተማሩ። ከዛም በኋላም ቀስ በቀስ ወደ ሌሎቹ ትጠጋላችሁ እንጂ በአንድ ጊዜ ወደ ሌላ ወደ advanced ኡ ቋንቋ መግባት የለባችሁም። መጀመሪያ greetings እና የመሳሰሉትን easy የሆኑትን ነገሮች ነው መማር ያለባችሁ። አራተኛ፣ እየተዝናኑ መማር። ይህ መንገድ ሁላችሁም ትወዱታላችሁ ብዬ የማስበው መንገድ ነው። ምንድነው እሱም? አንድን ቋንቋ መሰረታዊ ነገር ከለመዳችሁ ወይም ከተማራችሁ በኋላ በተለያየ ነገር ማሳደግ ትችላላችሁ። ይህም ምንድነው? አንድን ቋንቋ ለመማር ስትሞክሩ ወይም ስትማሩ የድብርት ስሜት እንዳይሰማችሁ በአንድ አይነት መንገድ ብቻ፣ ሁልጊዜ በአንድ አይነት መንገድ ብቻ እንዳትማሩና እንዳይደብራችሁ ምንድነው መደረግ ያለበት? በመዝናኛ መልኩ መማር ትችላላችሁ። ይህም ምንድነው? አንድን ቋንቋ ወይ በመጻፍ ወይ በማንበብ ብቻ ሳይሆን ዘፈኖችንም በማዳመጥ፣ interview ዎችንም በማየት፣ የታዋቂ ሰዎችን እንዲሁም ፊልሞችን፣ ሌሎች አዝናኝ አዝናኝ የሆኑ ነገሮችን፣ ቀልዶችን በማንበብ ምናምን እነዚህን በመሳሰሉት ነገር እየተዝናናችሁ የቋንቋ ችሎታችሁን ማዳበር ትችላላችሁ ማለት ነው። በነገራችን ላይ ክቡራትና ክቡራን የቻናል ቤተሰቦች፣ ይህ መንገድ ለኔ በጣም ጠቅሞኛል። እንግሊዘኛዬን እንዳሻሽል በጣም ጉልህ ድርሻ ነበረው። እኔም suggest የማደርጋችሁ አማራጭ ከሌሎቹ የተሻለ ይሄ ነው። የሰላምታውና የመሰረታዊው ነገር እንዳለ ሆኖ ማለት ነው። እኔም ልምዴን ላካፍላችሁና እንግሊዘኛ በቀላሉ እንድለምድ ያደረገኝን አንድ መንገድ ልጠቁማችሁ። የሆነ ሰሞን እንዲህ ሳደርግ ነበረ። ስልኬ ላይ እንዳለ የምጭናቸው ዘፈኖች እንግሊዘኛ ብቻ አድርጌ እንዲሁም lyrics ኦቻቸውን ከነ lyrics ኦቻቸው በማውረድ ዘፈን ሳዳምጥ ምናምን lyrics ኦቻቸውን እየሸመደድኩኝ ዘፈኖቹን እያያዝኩኝ ምናምን እንግሊዘኛ በጣም በጣም በቀላሉ እንድለምድ አድርጎኛል። እንዲሁም ፊልሞችን ምናምን እያየሁ፣ የታዋቂ የሰዎች interview ምናምን እያየሁ፣ እንዲሁም ከምንም በላይ ደግሞ ፌስቡክ ላይ የ group ኦች አሉ፣ የ meme group ኦች ወይም የ fun group ኦች ማለት ነው። Meme post የሚደረግበት group ኦች ወይም page አለ። እዛ ውስጥ ብዙ group ኦችን join አድርጌ ምናምን በጣም ብዙ ደስ የሚሉ በመዝናኛ መልኩ እንግሊዘኛ ሊያስተምሩ የሚችሉ meme ኦችን እያነበብኩኝ ምናምን በቃ በ entertainment መልኩ፣ በመዝናኛ መልኩ እንግሊዘኛን በጣም በቀላሉ እንድለምድ አድርጎኛል። አንደኛ እንደዚህ ስታደርጉ በመዝናኛ መልክ እንግሊዘኛ ትማራላችሁ። ሁለተኛ ደግሞ accent ይመጣላችኋል። በእርግጠኝነት ልንገራችሁ accent ኡ ይመጣላችኋል። እንግሊዘኛ ዘፈን ስታዳምጡ፣ በተለይ እንግሊዘኛ interview ዎችንም ምናምን ስታዩ፣ እንግሊዘኛ መማር ለምትፈልጉ ሰዎች accent ይመጣላችኋል። እንግሊዘኛ ብቻም አይደለም፣ ሌሎችን ቋንቋዎችን መማር የምትፈልጉ ሰዎች accent ኡ ይመጣላችኋል። ዘፈን deeply አዳምጡ፣ ቪዲዮም deeply እዩ፣ interview ዎችን፣ ፊልሞችን ምናምን ያለ ትርጉም deeply በማየት ይመጣላችኋል። እርግጠኛ ነኝ ለውጡን ታዩታላችሁ። በዚህ አጋጣሚ ክቡራትና ክቡራን የ YouTube channel የቤተሰቦች እና ተመልካቾቼ አንድ challenge ላቀርብላችሁ። ይህ challenge ምንድን ነው? አሁን በነገርኳችሁ መሰረት መማር የምትፈልጉትን ቋንቋ French ከሆነ French፣ English ከሆነ English፣ የእነሱን ዘፈኖች ጠቅላላ ከነ lyrics ኣቸው በማውረድ እንዲሁም ፌስቡክ ላይ የተለያየ በሌላ account የተለያዩ የ meme group ኦችን እንዲሁም interview ዎችን እያያችሁ መማር የምትፈልጉትን ቋንቋ ዘፈኖችን፣ interview ዎችን እንዲሁም ሌሎች ሌሎች ነገሮችን እያወረዳችሁ ቢያንስ ለ2 ወር፣ በዛ ከተባለ 2 ወር፣ ካልቻላችሁ ደግሞ አንድ ወር ማድረግም ትችላላችሁ። ምንም ሌላ ቋንቋ ሳትቀላቅሉ ዙሪያችሁን በዛ ቋንቋ እጠሩት። እንደዛ ስታደርጉ chance ይመጣል። የመልመድ chance በጣም በከፍተኛ ሁኔታ ይመጣላችኋል። እንደነገርኳችሁ accent ኡም ይመጣል። በመዝናኛ መልክም ትማሩታላችሁ። ያው አንድ ሰው habit ሲመሰርት 66 እስኪመሰርት 66 ቀን ይፈጅበታል ይባላል። እናንተ በዛ ከተባለ እስከ 2 ወር የምታደርጉት ከሆነ ሁልጊዜ እንደዛ ስለምታደርጉ በሱ ስለምትቀጥሉበት እስከ 2 ወር ብታደርጉት ተመራጭ ነው። እንደዚህ በማድረግ ስትቀጥሉ ያን ቋንቋ በፍጥነትና በሰፊው የመልመድ chance ኣችሁ በጣም ሰፊ ነው ማለት ነው። ስለዚህ ይህን challenge ተቀላቀሉ። 2 ወር ነው የሚቆየው።
እስከ 2 ወር ድረስ እንደዚህ ካደረጋችሁ በኋላ ለውጡን ራሳችሁ ታዩታላችሁ። አምስተኛውና የመጨረሻው መሳሳትን አለመፍራት። ይህ መንገድ ደግሞ ቋንቋውን መናገር ስትጀምሩ ነው የሚጠቅማችሁ። እሱም ምንድን ነው? ቋንቋውን ሰው ፊት መጠቀም ስትጀምሩ ሰው ምን ይለኛል ወይም የሰው መሳቂያ ብሆንስ ብላችሁ አታስቡ። በፍጹም እንዳታስቡ። ማንኛውም ሰው ወድቆ ነው የሚነሳውና እናንተም ሰው ቢስቅብኝስ፣ የሰው መሳቂያ ብሆንስ ብላችሁ በፍጹም እንዳታስቡ። የእነሱ ነገር ምንም አያሳስባችሁ። እናንተ ግን መናገር ስትጀምሩ እሳሳታለሁ ብላችሁ ራሳችሁን መጠራጠር እንዳትጀምሩ። ራሳችሁን መጠራጠር ስትጀምሩ ብሳሳትስ፣ መሳቂያ ቢሆንስ ብላችሁ ማሰብ ስትጀምሩ ነው የምትሳሳቱት እናንተም። ስለዚህ ራሳችሁን መጠራጠር አቁሙ። በሁለተኛ ደረጃ ደግሞ እንደዚህ የንግግር ችግር ካለባችሁ፣ እንደዚህ እንደዚህ አይነት ቦታ ላይ ችግር አለብኝ ብላችሁ የምታምኑ ከሆነ ችግር የለውም። Just መስታወት ፊት በመቆም ከራሳችሁ ጋር አውሩ። ከራሳችሁ ጋር ስታወሩ brain ኣችሁ feel የሚያደርገው ከሰው ጋር እንዳላችሁ ነው። ብቻችሁን ብታወሩም ችግር የለውም። ሰው እንደ እብድ ያስበኛል ብላችሁ የምታስቡ ከሆነም ችግር የለውም። ከራሳቸው ጋር የሚያወሩ ሰዎች በጣም ከፍተኛ IQ ያላቸው ወይም intelligent ናቸው ይባላል። እና መስታወት ፊት በመቆም ንግግር በማድረግ፣ በመለማመድ ምናምን develop ማድረግ ትችላላችሁ ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች፣ እንግዲህ ለዛሬ ያቀረብኩላችሁ ቪዲዮ ይሄን ይመስል ነበረ። አምስቱንም መንገዶች እንደወደዳችኋቸውና እንደምተገብሩትም ተስፋ አለኝ። Challenge ንም ተቀላቅላችሁ ከዛሬ 2 ወር በኋላም ለውጡን እንደምታገኙበት ተስፋ አለኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።